ሙሴን የሚያህል ባለፉት ዘመናት የእግዚአብሔርን ድምፅ ቀጥታ የሰማ፣ አፍ ለአፍ ከአምላኩ ጋር የተነጋገረ የለም። ግን የት ተወለደ አትለኝም? ግብፅ ምድር ላይ። ግብፅ ምንድን ነው? የማይመች፣ መከራ ያለበት፣ ችግር ያለበት፣ ቀንበር ያለበት፣ ለባርነት ተላልፎ በተሰጠበት እኮ። እናንተ ሰላም ባለው ከተማ ላይ በተመቻቸ ሁኔታ ውስጥ እያለፋችሁ እኮ ነው። የሆነ ጥቃቅን ጥቃቅን አልሞላ ያሉትን ጉዳዮች ይዛችሁ ነው እንጂ የምታለቅሱት እግዚአብሔር ፊት በጣም ሰላም ባለበት ከተማ ነው። እነሱ እኮ በተከበበ ከተማ ውስጥ ሆነው ወደ ግራም ወደ ቀኝም ወደ ፊትም ወደ ኋላም መውጣትና መሄድ በማይችሉበት፣ የራሳቸው የሆነ ፈቃድ በሌላቸው ወይም ፈቃዳቸውን በተነጠቁበት አይነት ሁኔታ ውስጥ እያሉ እግዚአብሔር ግን ያበዛቸው ነበር። ሁላችንም ዘጸአት ምዕራፍ 1ን እናወጣለን።
በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ከያዕቆብ ጉልበት የወጡ ሰዎች ሁሉ 70 ነፍሶች ነበሩ። ዮሴፍም አስቀድሞ በግብፅ ነበረ። ዮሴፍም ሞተ፣ ወንድሞቹ ያም ትውልድ ሁሉ። የእስራኤልም ልጆች አፈሩ፣ እጅግም በዙ፣ ተባዙ፣ እጅግም ጸኑ። ምድሪቱ በእነርሱ ሞላች። በግብፅ ዮሴፍን ያላወቀ አዲስ ንጉሥ ተነሳ። እርሱም ሕዝቡን እነሆ የእስራኤል ልጆች ሕዝብ ከኛ ይልቅ በዝቷል፣ በርትቷል፣ እንዳይበዙ ሰልፍም በተነሳብን ጊዜ ጠላቶቻችንን አግዘው እንዳይወጉን ከምድሪቱም እንዳይወጡ ኑ እንጠበብባቸው አሉ። በብርቱም ስራ ያስጨንቋቸው ዘንድ ግብር አስገባሪዎችን ሾሙባቸው። ለፈርዖንም ፊቶምንና ራምሴን ጽኑ ከተሞች አድርገው ሰሩ። ነገር ግን እንዳስጨነቋቸው መጠን እንዲሁ በዙ፣ እጅግም ጸኑ። ከእስራኤል ልጆች የተነሳ ተጸይፈዋቸው ነበር። ግብፃውያን የእስራኤል ልጆች በመከራቸው ገዟቸው። በጽኑ ስራ፣ በጭቃ በጡብም፣ በእርሻ ስራ ሁሉ፣ በመከራ ሁሉ፣ በሚያሰሯቸው ስራ ሁሉ ሕይወታቸውን ያስመርሯቸው ነበር። የግብፅ ንጉሥ አንዲቷ ሲፓራ ሁለተኛይቷ ፎአ የሚባሉትን የዕብራውያን አዋላጆች እንዲህ ብሎ ተናገረ። እናንተ የዕብራውያን ሴቶች ስታዋልዱ ለመውለድ እንደደረሱ ባያችሁ ጊዜ ወንድ ቢሆን ግደሉት፣ ሴት ብትሆን ግን በሕይወት ትኑር። አዋላጆቹ ግን እግዚአብሔርን ፈሩ፣ የግብፅ ንጉሥም እንዳዘዛቸው አላደረጉም። ወንዶች ሕፃናትንም አዳኗቸው። የግብፅ ንጉሥ አዋላጆችን ጠርቶ ለምን እንዲህ አደረጋችሁ? ወንዶቹን ሕፃናትንስ ለምን አዳናችሁ? አላቸው። አዋላጆቹም ፈርዖንን የዕብራውያን ልጆች ሴት እንደ ግብፅ ሴቶች ስላልሆኑ እነርሱ ጠንካሮች ናቸው፣ አዋላጆቹ ሳይገቡ ስለሚወልዱ ነው አሉት። እግዚአብሔር ለአዋላጆቹ መልካም አደረገላቸው፣ ሕዝቡም በዛ እጅግም ጸና። እንዲህም ሆነ አዋላጆቹ እግዚአብሔርን ስለፈሩ ቤቶችን አደረገላቸው። ፈርዖንም የሚወለደውን ወንድ ልጅ ሁሉ ወደ ወንዝ ጣሉት፣ ሴት ልጅ ሁሉ ግን በሕይወት አድኗት ብሎ ሕዝቡን አዘዘ።
ጌታ ኢየሱስ ለዘላለም ይባርክ። ሃሌሉያ። የመልእክቴ ዋና ሐሳብ ያለው ቁጥር 12 ላይ ነው። ነገር ግን እመለሳለሁ፣ ወደ ላይ እመጣለሁ። ባስጨነቋቸው ምን ባስጨነቁ ልክ ትሰፋለህ። ግለሰብ ያስጨንቃችሁ፣ መንግስት ያስጨንቃችሁ፣ ከተማ ያስጨንቃችሁ፣ ምድሪቷ ታስጨንቃችሁ፣ መናፍስቶች ያስጨንቋችሁ፣ እመኑኝ ትሰፋላችሁ። እስራኤልን ያሰፋው እግዚአብሔር፣ እስራኤልን ያበዛው እግዚአብሔር ያበዛቸዋል። አጠገብ ያለውን ነካ አድርገውና እግዚአብሔር ያበዛሃል በለው። እግዚአብሔር ደግሞ ያሰፋሻል በለዋት። እንግዲህ በዚህ ስፍራ ላይ ከቁጥር 1 ጀምሮ እንደምትመለከቱት እስራኤል ስለሚባለው ስለ ያዕቆብ ትውልድ ይናገርና ያዕቆብ ትውልድ የሆኑት ዮሴፍን ጨምሮ 70 ሰዎች ወዴት ገቡ ይላል? ወደ ግብፅ። ይህ 70 ትውልድ ወደ ግብፅ ምድር ገባ። የገቡበት ታሪክ፣ የገቡበት አጋጣሚ፣ የገቡበት ሁኔታ ምንም እንኳን የእግዚአብሔር ፕሮግራም ባይሆንም፣ ሰዎቹ በራሳቸው ያመጡት ነገር ቢሆንም፣ በራስ ያመጣው ነገር ነውና የራስ ጉዳይ የማይለው እግዚአብሔር ግን አብሯቸው ገብቷል። እነኚህ 70 ትውልዶች ከገቡ በኋላ ሳይሆን እግዚአብሔር አብሮነቱን ያሳያቸው ሲገቡ ጀምሮ አብሯቸው ነበር። ቢያስተውሉም ባያስተውሉም፣ ቢገባቸውም ባይገባቸውም already እግዚአብሔር አብሯቸው ወዴት ገብቷል? ወደ ግብፅ ምድር ገብቷል። ፈርዖን እነኚህን ሰዎች በደንብ ሊጠቀምባቸው፣ በደንብ ቢዝነስ ሊሰራባቸው ለነሱ ብሎ ሁለት ከተሞችን እንደገነባ እዚህ ስፍራ ላይ ታነባላችሁ። በእነዚህ በሁለት ከተሞች ላይ ከፍሎ አሳደራቸው። ጉልበታቸውን፣ እውቀታቸውን፣ ሙያቸውን፣ ችሎታቸውን everything በደንብ አድርጎ ሊበዘብዛቸው፣ በባርነት ቀንበር ሊገዛቸው፣ ግብር ሰብሳቢዎችንም በላያቸው ላይ ምን አለባቸው ይላል? ሾመባቸው።
ያውም ምን ይሏቸው ዘንድ? ያስጨንቋቸው ዘንድ፣ ያጣብቧቸው ዘንድ በላያቸው ላይ ምን አለ? ሾመባቸው። ከእግዚአብሔር ያልሆነ ባንተና በቤት በዘር ላይ የተሾመውን እግዚአብሔር ዛሬ ይመታዋል። እግዚአብሔር ዛሬ ያባርረዋል። ነፃ የምትወጣበት ቀን ይሆናል። ነፃነትሽን የምታውጂበት ቀን ይሆናል። ያው እንደምታውቁት የእስራኤል ሕዝብ ጥበበኛ ሕዝብ ነው። እግዚአብሔር የረዳው ሕዝብ ነው። የእጆቹ ስራ ትንሽ ትልቅ ሁሉ የሚከናወንለት ሕዝብ ነው። ፈርዖን ደግሞ እግዚአብሔርን የማያውቅ ደፋር፣ እግዚአብሔርን የማይሰማ ደፋር፣ ቃል በቃል እንዲህ ሲል ትሰሙታላችሁ። ምዕራፍ 6 ላይ ይሄ እስራኤል አምላክ የምትሉት እግዚአብሔር የምትሉት ማን ነው ይላል። የሚገርም እኮ ነው። እግዚአብሔር የምትሉት ማን ነው የሚል ሰው እሱ እጅ ላይ ተላልፈው ተሰጡ። ዛሬ በራስሽ ፈቃድ ይሁን በራስህ ፈቃድ ተላልፈ ከተሰጠህበት ነገር እግዚአብሔር ነፃ ያወጣል። አሁን ፈርዖንን የሚያስቆጣ ጉዳይ መጣ። መብዛታቸው ፈርዖንን አስቆጣው፣ አናደደው፣ አበሳጨው። ይሄ ህዝብ እያየሁት በዛ አለ። ሹማምንቶቹን ጠራ፣ ሰበሰበ። ምንድን ነው መፍትሄው ብሎ አሰበ። እነኚህ ሰዎች እንዳይበዙ መፍትሄው አንድ ነገር ነው አለ። አንድ መፍትሄ አለ አለ። ሲባል እነኚህ ዕብራውያን ሴቶች ሲወልዱ አለ ለአዋላጆች እንዲህ የሚል ቀጭን ትእዛዝ ስጧቸው። ወንድ ወንድ ሲወለድ ምን ይበል? ይገደል። ሴት ከሆኑ ተዋቸው አለ። እነሱ ግን መብዛታቸውን አላቋረጡም። መብዛታቸው ያልተፈለገበት ምክንያት ምንድን ነው? አንድ ቀን ግብፅ ጤነኛ አይደለችም፣ ሆናም አታውቅም፣ ወደፊትም የምትሆን አይመስለኝም ጌታ ካልረዳት በስተቀር። በዙሪያዋ ካሉት ሁሉ ጋር የምትነካካ ነች እና አንድ ቀን ጠላቶቻችን በእኛ ላይ የተነሱ ጊዜ ከነሱ ጋር ወግነው ምን ይሉናል? ይወጉናል። የመጀመሪያው ስጋቱ ይሄ ነው። ሁለተኛው ስጋቱ ደግሞ አንድ ቀን የበዙለት የሰፉለት ከኛ ቁጥጥር ውጭ ይሆናሉ። የጫንባቸውን ቀንበር ያወርዳሉ። ምናልባትም ያንን ቀንበር በእኛ ላይ ይጭናሉ። ስለዚህ እንዳይበዙ እበዛለሁ በይ እስቲ እባክሽ። እንበዛለን፣ እንሰፋለን። የሉም ሲባል ይኖራሉ፣ ጠፉ ሲባል ይበዛሉ፣ ሲዋለዱ ብዙ መንታ፣ ሩጫቸውን ማን ሊገታ? ማንም አይገታንም። እስኪ አልገታም በሉ። የኔ ሩጫ አይገታም። ተናገሩ። የአፋችሁን ፍሬ ነው የምትበሉት። የኔ ሩጫ አይገታም። የኔ በረከት አይገታም። የኔ ሰላም አይገታም። የኔ አገልግሎት አይገታም። እግዚአብሔር ያስቀጥለኛል በሉ። እንግታቸው አለ ፈርዖን። ከዛ የመጀመሪያው አማራጭ ከዚያ በኋላ የሚወለዱ ጽንሶች ሁሉ ምን እንዲሉ? እንዲከሽፉ፣ እንዳይወለዱ፣ ከተቻለ እንዲሞቱ ተፈለገ። አቤት እግዚአብሔር አብሯቸው እንዴት እንደገባ ላሳያችሁ። አሁን ሰዎቹ እኮ አያውቁ። እነኚህ ጡብ እየረገጡ የጉልበት ስራ እየሰሩ የኖሩ እህቶች የሚገርም ያውም giant giant የሆነ ጽንስ ነው የሚቋጥሩት። አይገርምም? እግዚአብሔር አብሯቸው ነው። ከዛስ ለነርሶቹ ለሁሉ ተነግሯቸዋል። ወደ መውለጃ ክፍል ይገባሉ። ከዚያስ የተወለዱትን ሁሉ እንዲያደርጓቸው ነው የተባሉት። በደንብ ስሙ። የነርሶቹ መልስ ግን አይገርማችሁም? አስባችሁታል በደንብ? እኛ ሳንደርስ አሉ እነኚህ ዕብራውያን ሴቶች በጣም ጠንካሮችና ጎበዞች ስለሆኑ እንደ ግብፃውያን ሴቶች፣ አንብቡት በደንብ በኋላ፣ እንደ ግብፃውያን ሴቶች ስላልሆኑ። ከግብፃውያን ሴቶች ጋር እግዚአብሔር የለማ። እግዚአብሔር ያለው ከእስራኤል ሕዝብ ጋር ነው። እግዚአብሔር ያለው ካንቺ ጋር ነው። እግዚአብሔር ያለው ካንተ ጋር ነው። ከዛ ገና እኛ ሳንደርስ ነው የሚወልዱት ብለው ስለነሱ ጥንካሬ ነገሯቸው። በዛ መካከል ከቁጥር 14 ጀምሮ ወደ ታች ስታዩ አንድ ያመለጠ ልጅ አለ። ድንገት ሰባተኛው ምዕራፍ ላይ ስትሄዱ ደግሞ በደንብ ታነባላችሁ ስለሱ። ባልተጠበቀ አይነት ሁኔታ ድንገት አምልጦ የወጣ፣ እናቲቱ ለ3 ወር ሙሉ ከሸሸገችው በኋላ ግራ ሲገባት በአንድ ሳጥን አድርጋ በቅርጫት ላይ ይንሳፈፍ ዘንድ በውሃ የጣለችው፣ ላስጨናቂው መጨረሻ ላይ መልእክተኛ የሆነ ሙሴ የሚባል። እመኝኛ፣ የሚያስጨንቅ ነገር እያለ እግዚአብሔር ከማህፀንሽ የወጣውን ይባርከዋል። አገር ገዢ ያደርገዋል። እባክህ አስተዳዳሪ፣ መሪ፣ አሻጋሪ ያደርገዋል እግዚአብሔር። በዛ ሁሉ በሚያጣብቧቸው፣ በዛ ሁሉ በሚያስጨንቋቸው ሁኔታ ውስጥ አይገርማችሁ? ሙሴ ተወለደ እኮ እዛ ምድር ላይ። ማ ተወለደ? ሙሴ። ሙሴን የሚያህል ባለፉት ዘመናት የእግዚአብሔርን ድምፅ ቀጥታ የሰማ አፍ ለአፍ ከአምላኩ ጋር የተነጋገረ የለም። አፍ ለአፍ ከአምላኩ ጋር የተነጋገረ የለም። ግን የተወለደ አትለኝም ግብፅ ምድር ላይ። ግብፅ ምንድን ነው? የማይመች፣ መከራ ያለበት፣ ችግር ያለበት፣ ቀንበር ያለበት፣ ለባርነት ተላልፎ በተሰጠበት። አሁን እኮ እናንተ ሰላም ባለው ከተማ ላይ እየኖራችሁ በተመቻቸ ሁኔታ ውስጥ እያለፋችሁ እኮ ነው። የሆነ ጥቃቅን ጥቃቅን አልሞላ ያሉትን ጉዳዮች ይዛችሁ ነው እንጂ የምታለቅሱት እግዚአብሔር ፊት በጣም ሰላም ባለበት ከተማ ላይ። እነሱ እኮ በተከበበ ከተማ ውስጥ ሆነው ወደ ግራም ወደ ቀኝም ወደፊትም ወደ ኋላም መውጣትና መሄድ በማይችሉበት፣ የራሳቸው የሆነ ፈቃድ በሌላቸው ወይም ፈቃዳቸውን በተነጠቁበት አይነት ሁኔታ ውስጥ እያሉ እግዚአብሔር ግን ያበዛቸው ነበር። ምን ይላቸው ነበር? ያበዛቸው ነበር፣ ያሰፋቸው ነበር። ያ የእስራኤል ቅዱስ እግዚአብሔር ዛሬም የኔና ያንተ እግዚአብሔር ነው። ያ አምላክ አላረጀም። ዛሬም የኔና ያንተ አምላክ ነው። እስቲ ይሄ አምላክ የኔ አምላክ ነው በሉ። ይሄ እግዚአብሔር የኔ እግዚአብሔር ነው በሉ። ይሄ ሁሉ ሲሆን ግን የሚገርማችሁ ነገር ቃል በቃል መጽሐፉ ሲናገር ምን ይላል መሰላችሁ? ዮሴፍን የማያውቅ ምን ተነሳ? አዲስ ንጉሥ ተነሳ። ማንን የማያውቅ? ይሄ አዲሱ ዮሴፍን የማያውቀው ንጉሥ፣ ዮሴፍ የማን ልጅ ነው? የያዕቆብ ልጅ። ያዕቆብ ማን ነው? እስራኤል ነው። የእስራኤል አምላክ ደግሞ ማን ነው? እግዚአብሔር ነው። እግዚአብሔር ከእስራኤል ጋር ምን አለው? ኪዳን አለው። ኪዳን ካለው ከዮሴፍ ጋር፣ ኪዳን ካለው ከያዕቆብ ጋር ሊታገል የተነሳ አዲስ ንጉሥ። ዛሬ እናንተ ላይ የነገሰውን እግዚአብሔር ይመታዋል። ልጆችሽ ላይ የነገሰውን እግዚአብሔር ይመታዋል። ኑሯችሁ ላይ የነገሰውን እግዚአብሔር ይመታዋል። ቢዝነሳችሁ ላይ የነገሰውን እግዚአብሔር ይመታዋል። ዘራችሁ ላይ የነገሰውን እግዚአብሔር ይመታዋል። ይኸውላችሁ ቁጥር 9 ላንብብላችሁ። በግብፅ ዮሴፍን ያላወቀ አዲስ ንጉሥ ተነሳ ካለ በኋላ እርሱም ይላል ሕዝቡን እነሆ የእስራኤል ልጆች ሕዝብ ከኛ ይልቅ በዝተዋል፣ በዝተዋል ብቻ አይልም በርትተውማል ይልና እንዲህ ይላል ቁጥር 10 ላይ እንዳይበዙ ሰልፍም በተነሳ ጊዜ ጠላቶቻችንን ምን ብለው አግዘው እንዳይወጉን ከምድሪቱም ምን እንዳይሉ እንዳይወጡ እንጠበብባቸው። እንዲህ ይላል። 1ና 2 ላንብብላችሁ። ከዚህም በኋላ ሙሴና አሮን መጥተው ፈርዖንን እንዲህ አሉት፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በምድረ በዳ በዓል ያደርግልኝ ዘንድ ሕዝቤን ምን ያደርጉልኝ ዘንድ? በዓል ያደርጉልኝ ዘንድ። በእስራኤላውያን በዓል የዳስ በዓል ተብሎ በየዓመቱ የሚከበር የአንድ ሳምንት በዓል አላቸው። ስለዚህ በምድረ በዳም ቢሆን በዛ በማይመች ስፍራም ቢሆን ወደ መጡበት ባይመለሱም በዓልን ያደርጉ ዘንድ ሕዝቤን ምን በል ልቀቅ አለው። ቁጥር 2 ፈርዖንም ቃሉን እሰማ ዘንድ እስራኤልን እስለቅ ዘንድ እግዚአብሔር ማን ነው? ደፋሩን እግዚአብሔር ይመታዋል። ኃይለኛውን እግዚአብሔር ይመታዋል። ፈርዖን እኮ ነው ያለው የእስራኤልን ሕዝብ እለቅ ዘንድ እግዚአብሔር ማን ነው? ከዛ እንዲህ ይላል እግዚአብሔርን አላውቅም እስራኤልንም ደግሞ አልለቅም። ሳይወድ በግዱ የያዘክ የያዘሽ ይለቅሻል፣ የያዛችሁ ይለቃቸዋል። ኢትዮጵያን በሉ እስቲ የያዛት በሉ የክፉ እጅ፣ የኃይለኛ እጅ፣ የሟርተኛ እጅ፣ የአስማተኛ እጅ፣ የደጋሚ እጅ በኢየሱስ ስም ይለቃታል። ኢትዮጵያ በሉ እስቲ በኢየሱስ ስም ተለቃለች። ኪዳን ያለውን የእግዚአብሔርን ሕዝብ ለ430 ዓመታት ሙሉ ያለምንም ደሞዝ ያለምንም አበል ራሳቸው ተክለው ራሳቸው ያበቀሉትን ሽንኩርትና ዱባ እየኖሩ ዘመናት ዓመታት ሳይሆን ዘመናት አስቆጠሩ። የማይተዋቸው ጌታ እንዳበዛቸው እንዳሰፋቸው አንድ ቀን ሊያወጣቸው መጣ። ሊያወጣቸው የሚችል ትውልድ ደግሞ እስራኤል ተወልዶ አይደለም ግብጽ የመጣው፣ እዛው ግብጽ ተወልዶ ዕብራዊው ሙሴ እናት ፈርታ 3 ወር ሸሽጋ ከዚህ በኋላ አልችልም፣ አይኔ እያየ ከሚወስዱብኝ፣ አይኔ እያየ ከሚያጠፉብኝ፣ አይኔ እያየ ከሚገሉብኝ፣ ይኸው አድራሻ የለውም፣ ወደ ወሰደበት ሁሉ ይዞት ይሂድ፣ አይኔ እያየ ልጄን ከማጣ ብላ ውሃ ላይ ቁጭ ያደረገችው ሙሴ የሚገርመው ነገር በንጉሱ እጅ ገባ። በደንብ ስሙ። ጠላት የወሰደባችሁን ምርኮ ሁሉ እግዚአብሔር በእጆቻችሁ አሳልፎ ይስጣችሁ። ደግሜ ልመርቃችሁ፣ ጠላት የወሰደባችሁን ምርኮ ሁሉ እግዚአብሔር በእጆቻችሁ አሳልፎ ይስጣችሁ። የንጉሱ ልጅ ደንገጥሮቿን ይዛ ወደ ወንዝ ስትወርድ አይደለም የሚለው መጽሐፍ። ከዛ ድምፅ ሰማች ይላል። ሌሎቹ ሰምተው ቢሆን ኖሮ ሊያልፉ ይችሉ ነበረ። እሷ ሰማች ድንገት እንዴ ብላ ስትወርድ፣ ቁጥቋጦን አልፋ ስትወርድ የሕፃን ልጅ ድምፅ ነው። ስታየው የሚያምር ነው። ይሄንንማ ማለፍ አልችልም አለች። ደንገጥሮቿ ምን ያደርግልሻል አንቺ የንጉስ ልጅ ነሽ እያሏት፣ ሙሴ ደግሞ የማ ልጅ ነው? እስኪ የእግዚአብሔር ልጅ ነው በሉ። እሷ የማ ልጅ? ያውም የአመፀኛው ንጉስ ልጅ። ስለዚህ የእግዚአብሔርን ልጅ አለመቀበል አትችልም። እና እግዚአብሔር ልቧን አራራው። ብድግ አርጋ ታቅፋ ወደ ቤት ይዛ ገባች። የተቃወማት አልነበረም። እንዲያውም እንዲህ ነው ያለው ንጉሱ፣ በሉ ከዕብራውያን ሴቶች አንድ ጠንካራ ሴት ፈልጉና ምን ሞግዚት። ይኸውላችሁ በገዳዩ ቤት ለመጀመሪያ ጊዜ የተከበረው ሙሴ ነው። በአጥፊው ቤት የኖረው ሙሴ ነው።
ገና በልጅነቱ አፍ ሳይፈታ፣ በልጅነቱ አፍ ሳይፈታ እናቱን የጦረው ሙሴ ነው። አግኝታችሁኛል? ምን አድርጎ አትሉኝም? ዕብራዊ ሴት ትፈለግ ሲባል ዕብራዊ ሴት ስትፈለግ የተገኘችው ጡቷ ያልነጠፈ ሴት ማነች? የሙሴ እናት። ትምጣ ተባለ። ደሞዝ ታሰበላት፣ የሴቲቱም የወተቱ። አረ በናዝሬቱ ጌታ በኢየሱስ ስም እግዚአብሔር አምላክ ጠላቶቻችሁን ከሳሾቻችሁን በረከት አድርጎ አሳልፎ ይስጣችሁ። የሚገርመው የደሞዟ ጉዳይ ሳይሆን ልጅ በእናቱ እጅ ሲያድግ እንዴት ደስ ይላል። ተጥሏል የተባለ፣ ተረስቷል የተባለ፣ ወድቆ አገኘ ነው የተባለ ልጅ በእናቱ እጅ ሲያድግ፣ ታዲያ እግዚአብሔር ከእስራኤል ሕዝብ ጋር አብሮ ግብፅ አልገባም ትለኛለህ? እዚህ ገብቷል በሉ። ይሄ እግዚአብሔር ዛሬ አንተ ቤት ይገባል፣ አንቺ ቤት ይገባል፣ እናንተ ነገር ላይ ይገባል። አብሯቸው የገባ እግዚአብሔር ሙሴን በገዳዩ ቤት፣ በአጥፊው ቤት፣ የሟቹን ሞት የማይፈልግ፣ የሕፃኑን ሞት የማይፈልገው እግዚአብሔር አሳደገው። ያሳደገው እግዚአብሔር ይሄንን ለ430 ዓመት ሙሉ በባርነት ቀንበር ተገዝቶ የኖረውን ሽንኩርትና ዱባ የሰለቸውን ሕዝብ፣ በግራም በቀኝም ከፊትም ከኋላም እንዳይሄድ፣ እንዳይሰፋ፣ እንዳይወጣ የታጠረውን ሕዝብ መርቶ እንዲያወጣ ደግሞ እግዚአብሔር አሰለጠነው። በማ ቤት? በገዳዩ ቤት። ምዕራፍ 6 ላይ ሄዱ እስቲ። እግዚአብሔርም ሙሴን አለው፣ በጸናች እጅ ይለቃቸዋልና በጸናችም እጅ ከምድሩ አስወጥቶ ይሰዳቸዋልና አሁን በፈርዖን የማደርገውን ታያለህ። ማን ነው የሚለው? እግዚአብሔር። ለማን ነው የሚለው? ለሙሴ። ዛሬ በእናንተ ላይ ለጸናው ለክፉ እጅ እግዚአብሔር እየተናገረ ነው። እግዚአብሔር እየተናገረህ ነው። እግዚአብሔር እየተናገረሽ ነው። ቁጥር 2፣ እግዚአብሔርም ሙሴን ተናገረው አለውም እኔ እግዚአብሔር ነኝ። እግዚአብሔርም ሙሴን ተናገረው አለውም እኔ እግዚአብሔር ነኝ። ለአብርሃም፣ ለይስሐቅ፣ ለያዕቆብ ሁሉን እንደሚችል አምላክ ተገለጥኩ። ነገር ግን ስሜ እግዚአብሔር አልታወቀላቸውም ነበር። የተሰደዱባትን ምድር የእንግድነታቸውም የከነዓን ምድር እሰጣቸው ዘንድ ከእነርሱ ጋር ቃል ኪዳኔን አቆምኩ። ከማን ጋር? ከአባቶቻቸው ጋር። ቃል ኪዳኑን ደግሞ የሚፈጽመው አምላክ እግዚአብሔር። ምዕራፍ 14 ላይ ሄዱ። ምዕራፍ 9 ላይ አንድ ቁጥሯን ብቻ ላንብብላችሁና ወደዛ እንለፍ። እሺ ይኸውላችሁ ቁጥር 1 ላይ እግዚአብሔርም ሙሴን አለው ወደ ፈርዖን ዘንድ ገብተህ ንገረው የዕብራውያን አምላክ እግዚአብሔር እንዲህ ይላል ያገለግሉኝ ዘንድ ሕዝቤን ምን በል። ፈርዖን ግን አሁንም ፈቃደኛ አይደለም፣ ፈቃደኛ አይደለም። ቅድም እንደሰማችሁት ቁጥር 6 ላይ የእግዚአብሔር ማን ነው አለ። የእስራኤል አምላክ ማን ነው? እስራኤልንስ እለቅ ዘንድ እሱ ራሱ እግዚአብሔር ማን ነው አለ። ከዛ እግዚአብሔር 9ኛው ምዕራፍ ላይ ደግሞ ቁጥር 1 ላይ መጣና ያገለግለኝ ዘንድ ሕዝቤን ምን በል። ምዕራፍ 14 ቁጥር 13 አዋጅ ነው። ሙሴም ለሕዝቡ አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውምና ቁሙ፣ ዛሬ ለእናንተ የማደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ። እግዚአብሔር ስለማን ይዋጋል? እስኪ እግዚአብሔር ስለ እኔ ይዋጋል በይ። ድገምና እግዚአብሔር ስለ እኔ ይዋጋል በል። እኔ ዝም እላለሁ በል። እኔ አልከራከርም በል። ስለ ክርክሬ በይ። እግዚአብሔር ራሱ ስለ እኔ ስለ ልጁ ይዋጋልኛል። ጸንታችሁ ቁሙ አለ። አትፍሩ አላቸው። ዝም በሉ አላቸው። እግዚአብሔር ስለ እናንተ ምን ይላል? እኛ ጴንጤዎች እኮ የተቸገርነው ሰልፉም የኛ፣ ውጊያው የኛ፣ ጥያቄው የኛ፣ መልሱ የኛ፣ ለእግዚአብሔር የሚሆን ቦታ አጣ። አንዳንድ ሰዎች መልእክት ነው ልንገራችሁ፣ ሰልፍ አለ፣ ልቀቁት፣ ለእግዚአብሔር ልቀቁት። አይቸው ነው ምነግራችሁ፣ ደስ እንዲላችሁ አይደለም፣ ተሟሙቃችሁ እንድትወጡ አይደለም። ከአቅሜ በላይ የሆነ ጉዳይ ሲገጥመኝ የምነግረው ለሱ ነው፣ የምተወው ለሱ ነው። የምችለውን ያህል እሄዳለሁ፣ የምችለውን ያህል እሞክራለሁ። ከአቅሜ በላይ በሆነ ጉዳይ አልጨነቅም፣ አልወጠርም፣ እንቅልፍ አላጣም፣ ሰላም አይርቀኝም። ለሱ ስተው እሱ ሲሰራው አይቼ አውቃለሁ። ለሱ ስሰጥ እሱ ሲያሸንፍ አይቼ አውቃለሁ። የእስራኤል አምላክ የኔ አምላክ ነው። ማን ነው ዛሬ ሁኔታ የከበደው፣ ነገር የከበደው፣ ግራ የተጋባ፣ መንገድ የጠፋው ሰው አለ እዚህ ጉባኤ ውስጥ? እመኑኝ፣ ሰልፉን ለእግዚአብሔር ልቀቁ። ሰልፉን ለእግዚአብሔር ልቀቁ። ምናልባት እግዚአብሔር እናንተን ያጠመዳችሁን ችግር አሁን ዛሬ እየተናገረው ሊሆን ይችላል። እንደ ፈርዖን አልለቅም ብሎ ሊሆን ይችላል። ፉከራው ግን እስከ መጨረሻ አይደርስም። የፈርዖን ሙከራ አልዘለቀም፣ አልዘለቀም። ከእግዚአብሔር ቁጣ አላመለጠም።
እደግመዋለሁ። ሙሴም ህዝቡን ምን አለ? እኔ እምላችኋለሁ አትፍሩ። ዛሬ የሚያስፈራራችሁ ነገር አትፍሩት። በሚያስጨንቃችሁ ነገር አትጨነቁ። ግራ ባጋባችሁ ነገር ላይ ግራ አትጋቡ። ለእግዚአብሔር ስጡት፣ ለእግዚአብሔር ተውለት። ታውቃላችሁ ሙሴ እግዚአብሔር ይህን ሁሉ እየተናገረው ይህ ሁሉ ኪዳን ከህዝቡ ጋር እንዳለ እያወቀ ሂድና ለፈርዖን እንዲህ በልልኝ ባለ ጊዜ ሙሴ ኧረ እግዚአብሔር ወይ ምን ሆነ ነው አለ። እሱ ልጅነቱን አየ፣ እውቀቱን አየ፣ አቅሙን አየ፣ ጉልበቱን አየ፣ ያለበትን ሁኔታ አየ፣ environment ኡን ምናምን አየና no አለ። ሌላ ሰበብ አጣና እኔ እኮ አፈኮልታፋ ነኝ አለ። ገብቷችኋል? እኔ አፈኮልታፋ ነኝ። ነብይ ይሆን ዘንድ አለው ወንድምህን ማንን? አሮንን እሰጥሃለሁ፣ ካንተ ጋር ይሄዳል፣ እሱም በንጉሱ ፊት ይናገራል አለ። ያ አፈኮልታፋ ነኝ ያለው የፈራው ሙሴ መጥቶ አሁን አትፍሩ እያለ ነው። አየ፣ የእግዚአብሔር አብሮነቱ ህልውናው መገኘቱ ካንተ ጋር ሲሆን የሚያስፈራውን ነገር ልትፈራው አትችልም። ሲጀመር የሚያስፈራ ነገር አይታይህም። ከዛ እንዲህ ያላቸው አትፍሩ አሉ። ዛሬ የምታዩዋቸውን ግብፃውያኖች ለዘለዓለም፣ ዛሬ የምታዩዋቸውን እነኝን ግብፃውያኖች እስከ መቼ? በቃ አላዩዋቸውም እኮ ወደ ከነአን ገብተው እስካረፉበት ጊዜ ድረስ፣ ማርና ወተት ወደሚዘንብባት ምድር እስከገቡ አይደለም፣ መኖር እስከጀመሩበት ጊዜ ድረስ አላዩዋቸውም። ያ ትውልድ እስኪያልፍ ድረስ still ነው እስካሁንም አላዩዋቸውም። ምናልባት አሁን ሊተባበሩ ይችሉ፣ ብቻቸውንም አይችሏቸው። ከዛ እዚህ ቁጥር ምዕራፍ 14 ላይ እንዴት እንደተሻገሩ ምናምን ብዙዎቻቸው የምታውቁት ነው። ቀይ ባህርን እንዴት እንደተሻገሩ፣ ውሃው እንዴት እንደ ግድግዳ እንደቆመላቸው፣ በምን አይነት ተአምራት በደረቅ መሬት እንዳሻገራቸው ምናምን ታያላችሁ። ከዛ ኢሳይያስ 43 እና 44 የመጀመሪያዎቹ ቁጥር ላይ ሄዳችሁ ስታዩ በጣም የሚገርማችሁ ነገር መጽሐፍ ቅዱስ ሲናገር እንዲህ ይላል፣ እስራኤል ሆይ፣ ያዕቆብ ሆይ፣ የተቤዠህ እግዚአብሔር እንዲህ ይላል ይልና በውሃ ዳር በሄድክ ጊዜ አያገኝህም፣ በወንዝ ውስጥ ባለፍክ ጊዜ አያሰጥምህም ይልና በእሳት ውስጥ ባለፍክ ጊዜ አያቃጥልም ይልና ነበልባሉ ምን አይልህም ይላል። የእስራኤል ሕዝብ እንደዚህ ነው የተሻገረው። ዛሬ ለማን እንደሆን መልእክት እየተናገርኩኝ ነው። በጌታ በኢየሱስ ስም የምታልፉበት ሁኔታ የማያሳልፍ ቢመስልም እግዚአብሔር በታምራት ያሳልፋቸዋል። በእሳት ውስጥ ያሳልፋቸዋል። በውሃ ውስጥ ያሳልፋቸዋል። በወጀብ ውስጥ ያሳልፋቸዋል። በማዕበል ውስጥ ያሳልፋቸዋል። በችግሩ ሁሉ ውስጥ እግዚአብሔር ያሳልፋቸዋል። ምዕራፍ 15 ቁጥር 3 እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ምዕራፍ 15 ቁጥር 3 እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ቁጥር 4 ፈርዖንንና ሰረገሎቹን ሰራዊቱንም በባህር ጣላቸው። የተመረጡት ሶስተኞች በኤርትራ ባህር ሰጠሙ፣ ቀላያትም ከደኑባቸው፣ ወደ ባህርም ጥልቀት እንደ ድንጋይ ሰጠሙ። የሚያጣብቧችሁ ይሰጥማሉ፣ የሚያስጨንቋችሁ ይሰጥማሉ። በጌታ በኢየሱስ ስም ሩጫችሁን የሚገታችሁ ይሰጥማል። ለምን አትለኝም? እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው።